እኛ ከተስማማን ምን ችግር? በቃ እንደምበላ አውቃለሁ ወይ እንደምበላ ማውቅ ሁለት አንድ ነው አውቃለሁ። ከተበላሁም የራሴ ነው፣ ተስማምቼ የገባሁበት ነው። ምን ችግር አለ? ችግር አለ። ምክንያቱም በዚህ ውስጥ ያለው ነገር ምንድነው? እሱ ሁለት ሐቅ ነው። አንደኛ የሰው ሐቅ ነው፣ ሁለተኛ የአላህ ሐቅ ነው። ሰው የራሱን ሐቅ አውፍ ሊልህ ይችል ይሆናል። ነገር ግን የማን ሐቅ አለበት? የአላህ ሐቅ ተሽሪዕ፣ ሸሪዓን የመደንገግ ስርዓትን የማበጀት መብቱ የማን ነው? የአላህ። ስለዚህ የአላህ መብት ተጋፍተሃል ማለት ነው። ወንጀለኛ እንደው በአንተ በኩል ምንም የለም ቢባል እንኳን ምን ትሆናለህ? ወንጀለኛ ትሆናለህ። ለምን? የአላህን ሐቅ ስለተጋፋ አላህ አይሆንም እያለ አይ ይሆናል እያልክ ነውና ማለት ነው።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. የመጀመሪያው ሐዲስ የምናየው ሐዲሱ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ፣ የአቢ ሰዒድ አልኹድሪ ሐዲስ ሲሆን ይህ ሐዲስ ምን ይላል? ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ነሃ ዐኒል ሙናበዛ፣ ሙናበዛ የሚባለውን ያሻሻጥ ስልት ከልክለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሙናበዛ ምንድን ነው? ወሂየ ጠርሑ ረጁል ተውበሁ ቢልበይዕ ኢለ ረጁል ቀብለ አን ዩቀልበሁ አው የንዙረ ኢለይሂ። ይሄ ሙናበዛ የሚባለው የሽያጭ አይነት ምንድን ነው? እሱ ሰውየው ምን ያደርጋል? ከሚሸጣቸው የልብስ አይነቶች መካከል አንዱን ያነሳና ይወረውርልሃል። እኔም አላየውም አላገላብጥም፣ አንተም አታገላብጠውም። ብቻ የሆነ ጨርቅ አንስቼ ትወረውርልህ፣ ትይዘዋለህ፣ መክፈል ብቻ። ይሄ ነው ሙናበዛ የሚባለው። ወሂየ ጠርሑ ረጁል መወርወሩ፣ ሰውየው ይወረውራል። ሰው ልብሱን ይወረውራል፣ ቢልበይዕ ለመሸጥ ማለት ነው። ኢለ ረጁሊ ለገዢው ለሚገዛው ሰው ወይም ወደ ሌላኛው ሰውዬ ይወረውራል። ቀብለ አን ዩቀልበሁ ሳያገላብጠው፣ ሻጩም ገዢውም አያገላብጠው። ልክ እንደተወረወረለት ይቀርባል፣ የተጠየቀውን ብር ይከፍላል። ቀብለ አን ዩቀልበሁ ሳያየው፣ በጨለማ ሊሆን ይችላል፣ እንዲሁ በጠራራ ፀሐይም ሊሆን ይችላል። አገላበጥ የለ ምን የለም። ይወረውርላል፣ ትቀልባለህ፣ ኸላስ የተጠየቅከውን ከፍለህ መሄድ። ስለዚህ ላንተ ከሁለት አንድ አለህ ማለት ነው። ከሁለት አንድ አለህ ወይ ያ ጨርቅ ልብሱ quality ነው ወይም እንደሚባለው brand ነው፣ ምንም በለው በጣም ጥሩ ዕቃ ነው። የተጠየቅከው ዋጋ ደግሞ ትንሽ ነው። ስለዚህ ምን ሆንክ? ተጠቃሚ ሆንክ ማለት ነው። አንተ ተጠቃሚ ስትሆን እሱ ምን ይሆናል? ሻጩ ይጎዳል። ምክንያቱም መሸጥ በሚገባው ዋጋ አልሸጠውም ማለት ነው። በጣም ጥራት ያለው ዕቃ በ100 ዶላር መሸጥ ያለበትን ዕቃ ይሄ ማንኛውንም ልብስ አንስቼ አንተ ላይ ከወረወርኩኝ 50 ብር ነው የምትከፍለው። $50 አነሳና ሲወረውር ያኛውም 50 ዶላሩን ከፈለ። ሲያዩት ጊዜ የ150 ብር ዕቃ ነው። ስለዚህ የከፈለው ሰውዬ ምን ሆነ? ተጠቀመ። የሸጠው ተጎዳ። ስለዚህ አሁን ሸሪዓ እዚህ ላይ አንዳንድ ጊዜ ሰዎች የሚያነሱት ነገር አለ። እኛ ከተስማማን ምን ችግር? በቃ እንደምበላ አውቃለሁ ወይ እንደምበላ ማውቅ ሁለት አንድ ነው አውቃለሁ። ከተበላሁም የራሴ ነው፣ ተስማምቼ የገባሁበት ነው። ምን ችግር አለ? ችግር አለ። ምክንያቱም በዚህ ውስጥ ያለው ነገር ምንድነው? እሱ ሁለት ሐቅ ነው። አንደኛ የሰው ሐቅ ነው፣ ሁለተኛ የአላህ ሐቅ ነው። ሰው የራሱን ሐቅ አውፍ ሊልህ ይችል ይሆናል። ነገር ግን የማን ሐቅ አለበት? የአላህ ሐቅ ተሽሪዕ፣ ሸሪዓን የመደንገግ ስርዓትን የማበጀት መብቱ የማን ነው? የአላህ። ስለዚህ የአላህ መብት ተጋፍተሃል ማለት ነው። ወንጀለኛ እንደው በአንተ በኩል ምንም የለም ቢባል እንኳን ምን ትሆናለህ? ወንጀለኛ ትሆናለህ። ለምን? የአላህን ሐቅ ስለተጋፋ አላህ አይሆንም እያለ አይ ይሆናል እያልክ ነውና ማለት ነው። በአንጻሩ ደግሞ ራሱ አንተ አውፍ አልክ እንጂ፣ አውፍ ብያለሁ ምንም ችግር የለውም አልክ እንጂ ውስጥ አፍያ ይከነክንሃል። እስከ መጨረሻው ምናልባት ላትረሳው ትችላለህ። በህይወቴ የተሸወድኩት ነገር ቢኖር እያልክ የምታወራው ነው የሚሆነው ምናልባትም ማለት። ይሄ ነገር ሲደጋገምስ ቢደጋገም አላህ ብሎት ነገም ሲመጣ ሰውዬው የወረወርኩልህን ከፍለህ ትሄዳለህ ሲል መጥቶ ሲወረውርልህ የ200 ዕቃ 50 ከፍለህ ትሄዳለህ። ቁማር አይደለም እንዴ? ይሄ ሰውዬው እኮ ብር እየከሰረ ይላል። ዝም ያለ ዝም ይላል። አይ ከአሁን በኋላ እንኳን አልሸጥልህም ነው የሚለው። ልክ እንደዛው ነው። ገዢውም ደግሞ በተቃራኒ 50 ብር ነው የምትከፍለው አለው። ቅልጥ አድርጎ 50 ብሩን ከፍሎ ሲያገላብጠው የ3 ብር ዕቃ። ስለዚህ ምን ሆነ ማለት ነው? ገዢው ተጎዳ ማለት። ስለዚህ አሁን ሪባ ገብቶበታል አልገባም ሌላ ርዕስ። ግን አሁን እዚህ ላይ ምን አይተናል? ገብን፣ መሸወድ፣ መታለልና መበላላት አለበት ማለት ነው። ስለዚህ ሸሪዓ ሪባ ብቻ ባይሆንም ሪባው ከሪባ ነፃ ቢሆንም እንኳን መሸዋወድ፣ መታለል ምናምን ነገር ካለበት በዚህ ሰበብ ብቻ ምን ይሆናል? ሐራም። ስለዚህ እዚህ ላይ የምናየው አሁን ሪባ አይደለም፣ ገብን ገረር የሚባለውን ነገር ነው የምናየው። እዚህ ላይ መሸወድ አለበት፣ መታለል አለበት እንጂ አንድ ሰው መግዛት የሚፈልገውን ነገር አገላብጦ አይቶ ሲወደው ነው አለ የሚገዛው። ባለፈው እንዳየነው ኺያር መጅሊስ የሚባለው ልክ ስትገዛ በቃ ደስ ብሎ በመልኩ አምሮ የሆነ ነገር ብለህ ብቻ ወዲያው በነሻጣ እዛው ልትከፍል ትችላለህ። ከዛ በኋላ ይሄማ በጣም ቆንጆ ዕቃ ነው እያልክ ስታገላብጠው ቆይ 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 የሆነ ይሄ ነገር እፈልገዋለሁ፣ ወይም ወዲያው ትዝ ሲል ገበያ የመጣኸው ልትገዛ የፈለግከው ሌላ ነገር ነው። ይሄ ስታየው ነው ያማረህ እና የገዛኸው ማለት ነው። ታዲያ አሁን ለመግዛት የመጣሁትን በምን ልግዛው? ከፍያለሁ፣ ሶሪ ይቅርታ አድርግልኝ፣ በቃ መልስልኝ፣ ሌላ ጊዜ መጥቼ እገዛሃለሁ ትለዋለህ። እስካልተለያያችሁ ድረስ ሸሪዓ መብት አለህ ማለት በሸሪዓ የመመለስ ሰውየውም የመመለስ ግዴታ አለበት፣ አንተም የማስመለስ መብት አለህ። ገዛ፣ ጠቀለል፣ ፌስታል አረግ፣ ወጣ፣ እሱም ሄደ፣ አንተም ሄድክ፣ አለቀ። ኺያር መጅሊስ የሚባል ነገር የለም ማለት ነው። እዛው ባለህበት ጊዜ ምርጫ አለ። ከዛ በኋላ መመለስ አይችልም። ምን የሚባል ነገር አለ ብለናል። በዛ መሰረት ሰውየው ቅር አለው። በቃ ከሄደ በኋላ ሻጩ ወይም ገዢው ቅር አለው፣ ተለያይቷል። ሸሪዓ እንዲመልስ አያስገድደው። ነገር ግን መጥቶ ምን አለ? ኢቃላ የሚባል ኢቃላ ማለት ምንድነው? በቃ ይቅርታ አድርግለትና መልስ ከአላህ ታገኘዋለህ። ይሄንን አስቦ ለአላህ ብሎ ሲመልስለት አጅር ያገኝበታል። ግዳጅ ግን ሸሪዓ የሚያስገድደው ነገር አይኖርም ማለት ነው። ይሄ ደግሞ ምንድነው? እሱ ኺያር አልገብን የሚባለው በማታለል በመሸወድ ሰበብ የመጣ ምርጫ ነው ማለት ነው። ስለዚህ ይህ ሰውዬ በእንደዚህ አይነት መልኩ ተሸውዶ ከገዛ ሸውዶኛልና መመለስ እፈልጋለሁ ካለ ሻጩ አይ አንዴ ሸጬለታለሁ ተስማምቶ ነው የገዛው የሚል ነገር የለም። ምክንያቱም አስለን ምንድነው ሸሪዓ የከለከለውን ነገር ነው የሰሩት ሁለቱም ማለት ነው። እንደዚሁም ወነሃ ዐኒል ሙላመሳ፣ ሙላመሳ ማለት ሙናበዛ ነብዝ የሚባል መወርወር። ይሄ ደግሞ ምንድነው ሙላመሳ የሚባለው መንካት። ይሄ ምንድነው? እሱ ሙላመሳ የሚባለውን ተርጉሙታል። ለምሱ ረጁል ተውበ ወላ የንዙሩ ኢለይህ፣ አያይ በአይኑ አይን አይኑን ጨፍኖ ሊሆን ይችላል፣ ፊቱን አዙሮ ሊሆን ይችላል፣ ከጀርባው ሊሆን ይችላል። ብቻ ሄዶ ምናለ ማንኛውም በእጅ የነካኸውን ነገር በዚህ ዋጋ ሸጬልሃለሁ ይለዋል። በቃ ልክ እጅን ስታሳርፍበት አንስተህ ከፍለህ መሄድ ብቻ ነው። አይኑን ታስሮ ሊመጣ ይችላል፣ ወይም ጨፍኖ ወይ በጨለማ የሆነ ብቻ እንዳያይ የሚሆንበት መንገድ ሊኖር ይችላል። ከዛ በኋላ ይመጣል ይሄኛው ብሎ በእጁ ሲነካ ጠቅልሎ ማገላበጥ የለ ምን የለ፣ በቃ ጠቅልለህ ፌስታል ውስጥ ከተህ ገንዘብን ከፍለህ መሄድ ብቻ። ልክ እንደ ቅድሙ ምን ይመጣል? Best quality ከሆነ ዋጋው ከፍተኛ ከሆነ የገዛው ገንዘብ ዝቅተኛ ከሆነ አንተ ተጠቃሚ እሱ ተጎጂ ይሆናል።
በተቃራኒ ከሆነ ደግሞ አንተ ተጎጂ እሱ ተጠቃሚ ሆነ። ይህ ተጎጂና ተጠቃሚነት ደግሞ አይተህ አምነህበት ወስነህ የምታደርገው ከሆነ ችግር የለውም። ልብሱን ደርድሯል ሰውየው፣ ሙላመሳ የለም፣ ሙናበዛ የለም፣ ምንም የለም። አመጣህ አነሳህ፣ አገላበጥከው፣ አየኸው፣ ዋጋ ስንት ነው? ይሄን ያህል። ከዛ ምናልባት መደራደር ካለብህ ተደራድረህ መጨረሻ ላይ okay በቃ ወደድኩት ብለህ ገዛህ፣ ከፈልከው፣ አንተ እቃውን ወሰድክ፣ ሄድክ። ከሄድክ በኋላ ዝም ብለህ ሌላ ዕቃ ለመግዛት ዞር ዞር ስትል እዚህ 150 የከፈልከው እዛ በ100 ብር አገኘው ሌላ ቦታ። መሸወድ አለ እዚህ የለም። ምክንያቱም አይተህ አገላብጠህ ይስማማኛል ብለህ ነው የገዛው። ስለዚህ ልክ ስትለያዩ ጸደቀ ማለት ነው ሽያጭና የመመለስ ምርጫ የለህም፣ እሱም እንዲመልስ አይገደድም ማለት ነው። ልክ እንደዚሁ አንተ አይተህ አገላብጠህ ተስማምተህ እሱም ወዶ ሸጠልህ። ልክ እንደተለያያችሁ የዚህ ዕቃ ዋጋ double ጨምሯል ተባለ። Market ኡ ላይ አንተ እንደ ትላንቱ አይደለም ገበያው ዛሬ ጨምሯል፣ በደንብ ተጠንቅቀህ ሽጥ ሲሉ already ይሸጣል። አሁን ዋጋው እንደዚህ አልነበረም ተሳስቼ ነው ብለህ ማስመለስ አትችልም። አገላብጠህ ነው የገዛው፣ አገላብጦ ነው የገዛው፣ እሱም ወዶ አንተም ደግሞ ዋጋውን አይ አዋጥ ከዚህ በታች አያዋጣኝም ይሄን ነው የሚያተርፈኝ ብለህ የሸጥከው፣ አለቀ። ነገር ግን አሁን ባለው ይሄ ሙናበዛና ሙላመሳ የሚባሉት ከዚህ ስርዓት ውጭ ናቸው ማለት ነው። ስለዚህ እኔ ከወደድኩኝ ምን ችግር አለው የሚባል ነገር የለም በሸሪዓ። ሸሪዓ የሁለቱንም ሐቅ ይመለከታል። የሻጭንም የገዢንም የአበዳሪም የተበዳሪንም ሐቅ ይመለከታል ማለት ነው። በማህበረሰቡ ላይ አላግባብ የሆኑ ስርዓቶች እንዲጸኑና ከዛ በኋላ አታላዮች የሚኖሩበት ምስኪኖች እየተበሉ የሚኖሩበትን ስርዓት እንዲኖር አላህ አይፈልግም። ናም ይሄ ነው ማለት ነው በሐዲሱ ላይ ያለው። ረዋሁ አልቡኻሪ ወሙስሊም። ሐዲሱን ኢማም ቡኻሪ እንዲሁም ኢማም ሙስሊም ዘግበውታል። ማ ዩስተፋዱ ሚን አልሐዲስ፣ አንደኛ النهي عن بيع الملامسة وفسرت بتفاسير፣ ብዙ ትርጉሞች ተሰጥቶታል። بيع الملامسة የሚባለው ማለት الصحيح منها ከዛ ውስጥ ትክክለኛው ምንድነው? ما ذكر في هذا الحديث በሐዲሱ ላይ የተቀመጠው ማብራሪያ وأشباهه من التفاسير التي تعود إلى جهالة المبيع والغرر فيه። ስለዚህ በዚህ ውስጥ በጥቅሉ የሚነሳው ነገር ምንድነው? እሱ የሚሸጠውን ዕቃ ምንነቱን አለማወቅ፣ እንደዚሁም ደግሞ መሸወድ ያለበት ማንኛውም ሽያጭና ግዢ በዚህ ሊገባ ይችላል። ለምሳሌ አሁን በዘመናችን አንዳንድ የምናያቸው እንትኖች አሉ። Storage ለምሳሌ storage ኦች ምንድነው የሚባለው? ሲሰብሩት ማለት ነው። Storage የተከራየው ሰውዬ ሳይከፍል ጥሎ ይሄዳል። ጠብቀው ጠብቀው ከዛ እቃውን እንትናቸውን ክራያቸውን ለማስመለስ እቃውን በሐራጅ ይሸጡታል። ስለዚህ እዛ ቦታ ላይ የሚሰሩ ሰዎች አሉ። ይሄንን ስራዬ ብለው የያዙ ማለት ነው። ከዛ በኋላ ምን ይሆናል? በሩ ይከፈታል። ለዚህ የምንፈልገው ይሄን ያህል ብር ነው ይላሉ። ሰዎች ይጫረታሉ። ይሄን ያህል ከፍላለሁ፣ ይሄን ያህል ከፍላለሁ፣ ይሄን ያህል ከፍላለሁ ይሉና መጨረሻ ላይ ያሸነፈው ይወስደዋል። ከዛ በኋላ እንግዲህ እሱ ነው የሚያውቀው ማለት ነው። የሚያዋጣው ይሁን የሚያከስረው ይሁን። እዚህ ምን ያደርጋል? በሩን ከፍቶ እያንዳንዱን ዕቃ እያገላበጠ ይሄ ይሄን ያህል ያወጣልኛል፣ ይሄን ያህል ያወጣልኛል እያለ ምስማር ይቆጥራል፣ መፍቻ ይቆጥራል። ምናምን ቆጥሮ ቆጥሮ መጨረሻ ላይ ወይ ዋጋውን ያስመልሳል፣ ወይ እጥፍ ድርብ ያገኛል፣ ወይም ደግሞ ከስራል። ይሄ አይሆንም። ይሄ ክልክል ነው በሸሪዓ። ምክንያቱም ምን አለበት? ጀሃላ አለበት። የሚገዛው ምን ያህል ዕቃና በምን ያህል ዋጋ እንደሆነ አያውቀውም። ዝርዝር ዝርዝር ሂሳቡ መሸወድ አለበት፣ መበላላት አለበት ማለት ነው። نعم ومن ذلك تفسير الشافعي ከዛ ውስጥ የኢማም ሻፊዒ ተፍሲር አለ። أن يأتي بثوب مطوي أو في ظلمة የተጠቀለለ የታጠፈ ልብስ ይዞ ይመጣል፣ ወይም በጨለማ ይዞ ይመጣና فيلمسه المستام فيقول صاحبه ያ የሚገበያየው ማለት ነው። ሲነካው ጊዜ ልክ እንደነካው بعتكه بكذا፣ ይህንን በዚህ ዋጋ ሸጬልሃለሁ፣ بشرط أن يقوم لمسك مقام نظرك። ሸርጡ ምንድን ነው? ነካው ማለት እንዳየኸው ነው የሚቆጠረው። ልክ ስትነካው እንዳየኸው ቆጥረን ነው የሚሸጥልህ ነው። እጁ እንዳይን ይቆጠራል። ና ይሄ አይነቱ አግባብ ያልሆነ ሽያጭ ነው ማለት ነው። ثانيا النهي عن بيع المنابذة፣ ሙናበዛም የተከለከለ ነው። وفسرت أيضا بتفاسير የተለያዩ ተፍሲሮች ተሰጥተውታል። الصحيح منها ከዛ ውስጥ ትክክለኛው ما ذكر في هذا الحديث وأشباهه በዚህ ሐዲስና በመሰሎቹ ላይ የተጠቀሰው ነው። ما ذكر في هذا الحديث وأشباهه مما يعود إلى الجهالة في المبيع። ይህም እንደዚህ ወደ ምን ይመለሳል? የሚሸጠው ዕቃ ምንድን ነው አይነቱ፣ በዋጋው ሁሉ ነገሩ ስለማይታወቅ። ومنه بيع الحصاة كأنه يقول أي ثوب وقعت عليه الحصاة فعليك بكذا። ከዚህ ውስጥ እንደገና ደግሞ ጠጠር መወርወር አለ ማለት ነው። ሩቅ ሆኖ ጠጠር ይወረውራል። እቺ ጠጠር ያረፈችበትን ነገር በዚህ ይሸጥልሃል ይባላል። በዚህ ዋጋ أي ثوب وقعت عليه الحصاة فعليك بكذا። ይህን ጠጠር ወረውርና እቺ ጠጠር ያረፈችበት የሆነ ልብስ ብቻ ላይሆን ይችላል። አስለን ማንኛውም ዕቃ የቤት ዕቃ ሊሆን ይችላል፣ ከብቶችም ሊሆኑ ይችላል። ስለዚህ ፍየሎች ብዙ አሉ። ከነዚህ ፍየሎች መሀል ይህን ጠጠር እንወረውርና አንዷ ፍየል ላይ ሲያርፍ 500 ብር ትከፍላለህ። እሺ ይላል። ልክ ሲወረውር የአንድ ሺህ ላይ ያረፈ። እዚህ ጊዜ ሻጩ ምን ሆነ? 500 ከሰረ ማለት። ስለዚህ ይሄ እኮ በቃ አይን ያወጣ የሆነ ቁማር ነው። ይሄ አግባብ አይደለም፣ የተከለከለ ነው። ثالثا أما جعل اللمس أو النبذ بيعا أو يجعل البيع معلقا باللمس أو النبذ مع معرفة المبيع في هذه الصور فالصحيح أن البيع صحيح لأنه لا يترتب عليه محذور شرعي كالبيع المعاطاة. ከነዚህ መካከል መሸጥ ምን ነው መንካት ወይም መወርወርን እንደ ሽያጭ መቁጠር أو يجعل البيع معلقا باللمس أو النبذ مع معرفة المبيع የሚሸጠው ዕቃ የሚታወቅ ከሆነ ይዘቱ፣ መጠኑ፣ ሁሉ ነገሩ የሚታወቅ ከሆነ በዚህ አይነት መልኩ ያው የተለያዩ የተባሉ ነገሮች ቢኖሩም ትክክለኛው ይቻላል የሚለው ለምን አይነቱን መጠኑን ሁሉ ነገሩን ያውቀዋልና ማለት ነው። ስለዚህ ከነዛ መካከል አንዱን መርጠው ውሰድ አይነት የሚታወቁ የዕቃ አይነቶች ስለሆኑ። رابعا أن هذين البيعين غير صحيحين لأن النهي يقتضي الفساد። በዚህም መሰረት ሁለቱ የሽያጭ አይነቶች ሙናበዛ የተባለውና እንደዚሁም ሙላመሳ የተባለው የሽያጭ አይነት ምንድነው? ይሄ transaction ራሱ ትክክል አይደለም፣ ፋሲድ ነው። ለምን? የተከለከለ ነገር ስለሰሩ ማለት ነው። የተከለከለ ነገር ነው የሰሩት። ስለዚህ ናህይ ደግሞ ምንድነው? النهي يقتضي الفساد፣ ክልክል ደግሞ ፈሳድን ያስይዛል ማለት ነው። ለዚህ ነው አሁን ለምሳሌ ሰዎች ከጁምዓ አዛን በኋላ ቢሻሻጡ ወይ ቢዋዋሉ ምን ይላሉ ዑለማዎቹ? ይሄ ሽያጭ ፋሲድ ነው፣ ውድቅ ተቀባይነት አይጸድቅም። ለምን? ምንድን ነው የተባለው? إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع፣ አቁሙ ነው የተባለው። አላቆምም እሱ አዛን ካለም በኋላ ቀጠለበት። እዚህ ውል ተዋውሎ እንኳን ቢሆን ከአዛን በኋላ ከሆነ ሰግዶ ተመልሶ ካቆምበት እንቀጥል ማለት አይቻልም። እንደ አዲስ የሚጀምረው ውድቅ ነው። ክልክል የሆነው ነገር ምን ያሳያል? ፋሲድ መሆኑን ያሳያል።
خامسا المراد بالنهي المبيعات المختلفة بصفاتها أو قيمتها። እዚህ ቦታ ላይ የተከለከለው ምንድነው? የሚሸጡ ነገሮች ናቸው። አይነታቸውም ሆነ ዋጋቸው የተለያየ ቢሆንም በሚሸጡ ጉዳዮች ላይ ይሄ ክልክል ሁሉ ምን ይሆናል? የጸና ይሆናል ማለት ነው። أما ما كان متفقا متساوي القيم فيصح لأنه لا تحصل بشرائه على هذا الطريق على هذه الطرق الجهالة المحظورة። ይሄ የምንለው ምንድነው? النهي المبيعات المختلفة የሚሸጡና የሚገዙት ነገሮች የምትከፍለው ነገርና የምትወስደው ነገር የተለያየ ከሆነ፣ መጠኑም ሆነ ይዘቱ የተለያየ ከሆነ፣ ማለትም የምትገዛው ልብስ ነው፣ የምትከፍለው ገንዘብ ነው፣ የተለያዩ ነገሮች ናቸው ማለት ነው። ነገር ግን አማ ማካነ ሙተፈቀን ሁለቱም አንድ አይነት የሚስማማ ጉዳይ ከሆነ፣ ዋጋውም መጠኑ እኩል ከሆነ የዚህን ጊዜ ይቻላል ይላል። ለምን? በዚህ ጉዳይ ላይ በመሸጥም ሆነ በመግዛቱ ላይ ጀሃላ የሚባል ነገር የለም። አለማወቅ፣ መሸወድ የሚባል ነገር አይኖርም። ምክንያቱም በሁለቱም በኩል የሁለቱም እቃዎች ቂማቸው፣ ዋጋቸው ይታወቃልና ማለት ነው። ثالثا استدل بذلك على عدم صحة شراء المجهول وعدم صحة شراء الأعمى فيما طريق العلم به النظر لأن ذلك يفضي إلى الغرر። ከዚህ ጋር ተያይዞ ያነሱት ምንድነው? እሱ ለዚህ ማስረጃ አድርገው استدل بذلك على عدم صحة شراء المجهول የማታውቀውን ነገር መግዛት እንደማይቻል ነው ማለት። የማታውቀውን ነገር መግዛት፣ የምትገዛውን ነገር አውቀህ ነው መግዛት ያለብህ ማለት። ይሄ ከሆነ ደግሞ በአይን ታይቶ መገዛት ያለበት ነገር ከሆነ ያንን በአይን ታይቶ መገዛት ያለበትን ነገር አይነ ስውር መግዛት አይችልም ይላል። ያንን ነገር የምታውቀው በአይን አይተህ እስከሆነ ድረስ ማለት ነው። በአይን አይተህ ነው መለየት የምትችለው። በአይን አይተህ መለየት የምትችለው ጉዳይ እስከሆነ ድረስ ይሄ የተከለከለ ይሆናል። እሱ ማየት ስለማይችል ሊሸወድ ይችላል። ሻጩ ሊሸውደው ይችላል። ወይም ባላወቀው መንገድ ልስ የማይፈልገውን ነገር ሊገዛ ይችላል ማለት ነው። ምክንያቱም ይሄ ገረር በውስጡ አለበትና፣ ስለዚህ በአይን የማያይ ሰው ከሆነ አብሮት ማስከተል የሚገባውን ሰው አስከትሎ ይገዛል። سابعا أما المبيع الغائب فإنه يصح بيعه إذا كان الوصف يحيط به። እቃው ደግሞ እዚህ የለም፣ መቢዑ ጋኢብ ነው። فإنه يصح بيعه እንዲህ አይነቱን መሸጥ ይቻላል። إذا كان الوصف يحيط به ይሄ የእቃው description የሚሉት ማለት ነው፣ ገለጻ ከተደረገለት እና ያ የተደረገው ማብራሪያ እቃውን ሙሉ ለሙሉ የሚገልጸው ከሆነ፣ وإذا وصف وصفا تنتفي معه جهالة أو جهالته በዝርዝር ስለ እቃው ማንነት ተዘርዝሮ ሲያበቃ ምን እንደሆነ ማወቅ የምትችልበትና የምትስተው ነገር በማይኖር መልኩ ከተብራራልህ كوصف بيع السلم فإذا لم يجده المشتري على الصفة المشروطة فإن كان موصوفا معينا بطل العقد، وإن كان موصوفا في الذمة فالعقد صحيح ويلزم البائع إحضار ما تتم به الصفات المشروطة في العقد. ምሳሌ በዱቤ የሚገዛ ዕቃ ሊሆን ይችላል። በዚህ አይነት መልኩ የሚገዛ የሆነ ዕቃ ከሆነ የገዛው ሰውዬ ዕቃው ከመጣ በኋላ በተገለጸለት መልኩ ካላገኘው በተሰጠው ማብራሪያ መግለጫ መሰረት ይህን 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 ይሆናል ብለህ ነበር፣ በዚህ ቃል ይሄ አልሆነም የሚል ነገር ካለበት ምን ይሆናል? ያ ውድቅ ይሆናል ማለት ውድቅ ይሆናል። ነገር ግን በኃላፊነት ላይ መሰረት ያደረገ ከሆነ የዛን ጊዜ ኃላፊነቱን የወሰደው ሰውዬ በተገለጸው በተነገረው መሰረት እኔ ኃላፊነቱን ወስዳለሁ ያለው ሰው ያ ያለውን ነገር ሙሉ ለሙሉ በተሟላ መልኩ ይዞ ይመጣል ማለት ነው። ኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላሉ? اعلم أن الملامسة والمنابذة ونحوهما مما نص عليه هي داخلة في النهي عن بيع الغرر. مما نص عليه هي داخلة في النهي عن بيع الغرر. ማንኛውም ሙላመሳም ከሆነ ሙናበዛም ከሆነ እነዚህና መሰል የሆኑ በግልጽ ማስረጃ የመጣባቸው የሆኑ በዚህ ውስጥ የሚካተቱ ናቸው። ማንኛውም መታለል ያለበት መሸወድ ያለበት ከሆነ ማለት ነው። ወላኪን ኡፍሪደት ቢዚክሪ ሙላመሳ እና ሙናበዛ የሚለው በልዩነት መልኩ የመጣው ማንኛውም መሸወድ ያለበት ነገር ሁሉ የተከለከለ ነው። ግን እነዚህ ሁለቱ ነገሮች በተለየ መልኩ የተጠቀሱበት ለምንድን ነው ሲባል ሊከውኒሃ ሚን በይዓቲ አልጃሂልየት አልመሽሁራ፣ በጃሂልያው ዘመን ላይ የሚታወቁ የሽያጭና ግዢ አይነቶች ስለሆኑ ነው በዛ ላይ በሐዲሱ ላይ ትኩረት የተደረገው እንጂ ማንኛውም ከዚህ ጋር ትስስር ያለው ወይም የዚህ አይነት ባህሪ ያለው መሸጥና ግዢ ሁሉ በዚህ ውስጥ የሚካተት ነው ማለት ነው። قال والنهي عن بيع الغرر أصل عظيم في أصول البيوع። ስለዚህ መሸወድ መታለል ያለበት የሽያጭ አይነት ሁሉ በሸሪዓ የተከለከለ መሆኑ ምንድነው? አስሉ መሰረታዊ የሆነ ነገር ማንኛውም በዘመናዊ መልኩም በጣም ብዙ አሉ እንደዚህ የሚደረጉ ማለት ነው። ስለዚህ ሙላመሳና ሙናበዛ በምሳሌነት የተጠቀሱበት ወይም በዋናነት በሐዲስ ላይ የተጠቀሱበት ምንድነው? እሱ በወቅቱ የሚታወቁ የአሻሻጥ አይነቶች ስለሆኑ ማንኛውም ይህንን ርዕስ የሚመለከት ጉዳይ ካለ ወይም ከዚህ ጋር ትስስር ያለው ነገር ካለ ሙናበዛም ባያደርገው ሙላመሳም ባያደርገው በሌላ መንገድ የሚሸዋወዱበት መንገድ ካለ በዚህ ውስጥ የሚካተት ነው የሚሆነው። قال ابن عبد البر الأصل في هذا الباب كله النهي عن القمار والمخاطرة وذلك للميسر المنهي عنه. ابن عبد البر ምን አሉ? የዚህ ሁሉ አስሉ ምንድን ነው? እሱ በዚህ ርዕስ ውስጥ የምናነሳው ቁማር ተከልክሏል። አንዱ አንዱን ማታለል መሸወድ ተከልክሏል። ይሄም ምንድነው? እሱ መይሲር የሚባለው በሸሪዓ የተከለከለ ስለሆነ ويسألونك عن الميسر ويسألونك عن الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما። ቁማር ውስጥ ሎተሪ፣ እዚህ አሁን ኸምርና ቁማር ላይ ስንመለከት አላህ ምንድን ያለው? ምንም አይነት ጥቅም የለውም ማለት ነው። ይሄ ሰዎች ኸምር አልኮል እኮ ከምግብ በኋላ አንዴ ከተጎነጨ ወይም ይህን ያህል ከጠጣ አደጋ መሆኑን እኮ ያውቃሉ። መጠጣት አደጋ መሆኑን ያውቃሉ። ግን አትጠጡ ማለት አይችሉም። ለምን? የራሳቸውን ጎጥ የራሳቸውን ጥቅም አለ። ስለዚህ ምን ይላሉ? ከጠጣህ አታብዛ፣ አታብዛ። አንዴ ከጠጣ በኋላ አታብዛ ምን ማለት ነው? ስለዚህ ሰውየው ጥቅም የለውም ማለት ሳይሆን ጉዳቱ ግን ምንድነው? ከጥቅሙ የበለጠ ጉዳቱ ነው። መጥኜ እጠቀማለሁ የሚል ሰው እንኳን ከዚህ አላልፍም ቢል እንኳን ሰውየው ይጎዳል እንጂ አይጠቀምም። ስለዚህ በሸሪዓ 100% ጉዳት ያለው ብቻ አይደለም የተከለከለው። 100% ጉዳት ያለው ምንም ጥርጥር የለውም ክልክል እንደሆነ ማለት ነው። ነገር ግን የተወሰነ ጥቅም እንኳን ካለው ጉዳቱ የሚያመዝን ከሆነ ምንድነው? ክልክል ነው ማለት ሸሪዓ ይከለክላል። ስለዚህ መይሲር፣ ኸምር ቁል ፊህማ ኢስሙን ከቢሩን ወመናፊዑ ሊናስ አለና ሰዎች የሚጠቅም ነገር ይኖረዋል። የሚሸጠው ሊጠቀም ይችላል ወይ ሰውየው በመጠጣቱ የሆነ የሚያገኘው ነገር ሊኖር ይችላል፣ ጊዜያዊ እርካታ።
ወኢስሙሁማ አክበሩ ሚን ነፍዒሂማ። ወንጀሉ ግን ምንድን ነው? ከሚያገኘው ጥቅም ጋር አይነጻጸርም፣ ክልክል ነው። በዛ ውስጥ ስለሚገባ ነው። تاسعا بهذا تبين أن ما نهي عنه في هذا الحديث مرجعه إلى الضابط الثاني المتقدم። ስለዚህ ከዚህ ሐዲስ ግልጽ የሚወጣልን ነገር ምንድን ነው? እሱ በዚህ ሐዲስ ውስጥ የተከለከለው ነገር መመለሻው ምንድን ነው? ሁለተኛው መለኪያ ነው ማለት ነው። ያም ምንድን ነው? እሱ መሸወድ ካለበት፣ መታለል ካለበት ማንኛውም የሸጥና ግዢ የተከለከለ ይሆናል።